ይህን አይታችሁታል አይደለ? ከአንበሳ ጋር እንዲህ ፊት ለፊት ብትተያዩ ምን አይነት ዘፈን ትዘፍናላችሁ ነው ጥያቄው። ለዚህ በርካቶች ምላሽ ሰጥተዋል። ቀጥሎ ይቀርባል አይደለ? የራሳችሁን ግምት ማስቀመጥ ትችላላችሁ። እርጅኝ አብሮ አደጌ የአባና የትዕግስት፣ የኔ ጉዳይ የኔ ኑሮ ካሁን በኋላ ወንድሙ ጅራ፣ ሳታማሃኝ ብላኝ ሳታማሃኝ ብላኝ ጎሳዬ፣ ምን ላርግልህ ምን ላርግልህ ያስኬዳል። አንበሳ ዋገሳ ይሄ ትንሽ ደስ ይላል። የኔ አንበሳ የኔ አንበሳ ጂጂ፣ ወይኔ ጉዴ ፈላ ወይኔ ጉዴ ፈላ፣ ንፋስ ነው ዘመዴ ያረጋኝ ወራሽ፣ አላሳዝንም አላሳዝንም ከመሞት አልድንም አልድንም አትጠራጠሪ። ጋሽ ጥላሁን ይበቃል። እንግዲህ ተመልካቾች በጣም አመስግኗቸው በእናታችሁ። በጣም ከአንበሳ ጋር ብትገናኙ ምትዘፍናላችሁ ነው። ትንሽ ይጨንቃል። ክቡራትና ክቡራን ሞቅ አድርጋችሁ ተቀበሏቸው። የሚዲያ መነጋገሪያ ሆነዋል። ሌተና ኮሎኔል ናቸው። የ108 ዓመት ዕድሜ ባለጸጋ ነኝ ነው የሚሉት። እንዴት ነው እንባባል። ሞቅ አድርጋችሁ ተቀበሏቸው። ሌተና ኮሎኔል። 108 ዓመቴ ነው ነው የሚሉት። ትንሽ አስቸጋሪ ነው። እስቲ እሷን ባጅ ስጡኝ።
ቀለም የለው።
ቀለም የለውም።
ጫማም የለው።
ጥንታዊ የኢትዮጵያ ጀግኖች አርበኞች ማህበር ነው። ሌተና ኮሎኔል ሪጃል ኡመር በኦሮሚያ ክፍለ ከተማ የጅማ ከተማ ነዋሪ፣ የ108 ዓመት ዕድሜ ባለጸጋ፣ የሁለተኛ ሻለቃ የኮሪያ ዘማች አርበኛ። ይህን ያረጋገጠላቸው ጥንታዊ የኢትዮጵያ አርበኞች ማህበር ነው። ምን ላድርገው እኔ እንግዲህ። በዚህ አይነት እኔም አንድ 80 ላጣማ።
ችግር የለም። ችግር የለም።
እንደምን አሉ?
በጣም ደህና ነኝ።
ሰላም ኖት?
ሰላም ነኝ።
ሰው እየተጨቃጨቀ ነው በእርሶ ጉዳይ።
አዎ።
ምንድን ነው?
አሁን አይደለም፣ 42 ዓመት ሙሉ ተጨቃጭቋል አዎ።
ሰው። ማለት 108 ቁጥር ላይ ችግር የለም ግን
65 አይ ትንሽ ባት ተቀንሳለች።
ቫት ተቀንሷል እዛውም ከ108ቱ እንዴ?
እንዴ
ጥርሶት አለ አይኖት ያያል።
አለ
108 አይከብድም? ይሄ እኮ ከሳይንሱ ውጭ ነው።
እንግዲህ እኔ አላውቅም እሱ ላይ።
በፊትም ነበር። አሁን 108 ዓመቴ ነው ነው የሚሉት እርሶ?
እኔ ሳይሆን ሳይንሳዊ ማረጋገጫዎች አሉ። በዛም የልደት ወረቀት ወጥቷል። ማን እንደሆነ ይዞት
አዎ እንግዲህ እያየሁት ነው እኮ እኔ።
አዎ እዛ ጋር አለ። በብዙ መስሪያ ቤቶች ሄዶ ተረጋግጧል።
እኔ አሁን እንግዲህ ጭቅጭቁ እዚህ ላይ ነው። እንግዲህ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወሳኝ ኩነት ምዝገባ ላይ ሪጃል ኡመር የሚለው የተወለዱት ጥቅምት 15 1903 እንዴ 1903
አዎ ከበስተጀርባ ደግሞ ማረጋገጫዎች አሉ።
ማረጋገጫ አለ። እንግዲህ ምንድን ነው የምናደርገው? እኔ የምሎት ሌተና ኮሎኔል ለመመርመር አሁን ፈቃደኛ ኖት?
አሁን እያልኩ አይደል እንዴ?
አሁን ምን ችግር የለም።
ምንድን ነው ችግሩ?
እንሂድ ችግር የለም።
እንሂድ፣ ምንም
እንደውም ጭራሽ ስምስንም አብሬ ከተመረመርኩ የኔም ጉድ ሊወጣ ይችላል፣ አይታወቅም።
ችግር የለም።
ካሁን በፊት ተመርምረዋል? በደንብ በደንብ አዎ።
ተመርምሬያለሁ። በደንብ።
ለምንድን ነው ሰው ማመን ያልቻለው? ሰው
እንግዲህ እንዲህ አሁን እንኳን ጺም ምናምን አብቅዬ እምቢ ብሏል። ጺም ሳላወጣ በ65 ዓመት እድሜ ሞልቶኝም ይጠራጠረኛል ብያለሁ። ስለዚህ ይሄ ሰው ስለመጠርጠሩ ስለምንም ጉዳይ አይደለም። አንተም ብትጠራጠር እኮ ለምን ጠረጠርከኝ አልልም። ምክንያቱም ኢትዮጵያውያን ተጠርጣሪ
ጠርጣሪ ተጠርጣሪውም ጠርጣሪውም አንድ ላይ እየኖረ ስለ በነገራችን ላይ በልጅ ኢያሱ ጊዜ ነበሩ እርሶ?
አዎ፣ የልጅ ኢያሱ መሞት ገብቼ ለእናቴ ተናግሬ ምላሴን ነው የሚቆርጥ ካሁን በኋላ ቢተነፍስ አለች።
በጣም የሚገርመው ደግሞ ይሄ ትውልድ ደግሞ የልጅ ሚካኤል ትውልድ ነው፣ ዘፋኙ ማለት ነው። ልጅ ሚካኤል የሚባል ትውልድ።
አዎ።
ለማንኛውም አንድ ዶክተር ጋር ደወል ላርግና ስለ እድሜ እንዴት ይረጋገጣል የሚለውን አብረን እናውረው አይደለ ዶክተር? አዎ፣ ችግር የለም። አሁንም ያለሁት የ108 ዓመት እድሜ ባለጸጋ ከሆኑ ሰው ጋር ነኝና 108 መሆኑን ለማረጋገጥ ብዙዎች ወደ ሚዲያ ከወጡ በኋላ ጥርጣሬ አላቸው። እንዴት 108 ይሆናሉ? ሲታዩ ወጣት ናቸው። እኔ ነኝ 108 የምመስለው። እና በምን ሊረጋገጥ ይችላል? አሁን ዶክተር የት ይዣቸው ብሄድስ የእድሜያቸውን ነገር ማጣራት እችላለሁ?
እንግዲህ በእድሜ ለማጣራት የተወሰኑ የእድሜ እንትኖች አሉት፣ በሕክምና ልናይበት የምንችለው ማለት ነው።
እሺ።
እድሜያቸው ዝቅተኛ ለሆኑ፣ በተለይ አጥንቶች ላይ በምናያቸው ለውጦች እድሜያቸው ዝቅተኛ ሆኑ፣ በተለይ ከ18 እስከ 21 ዓመት ላሉት MRI በመስራት ወይም በሌሎች even በ X-ray ራሱ የተወሰኑ inference ኦችን መውሰድ ይቻላል።
ዶክተር፣ እሳቸው እኮ 108 እኮ ናቸው።
እድሜያቸው ግን ከዛ በላይ ለሆኑ ሰዎች ያው እንትን legal document ኦች ካልሆኑ በስተቀር specifically አንዳንድ የሕክምና ነገሮችን በማየት እድሜያቸው ከዚህ በላይ ነው ከዚህ በታች ነው ለማለት እጅግ በጣም ያስቸግራል። የሰው የእድሜ እና የሰውነት ሁኔታ በብዙ ነገሮች affect ይሆናል።
Push up ይሰራሉ።
እንግዲህ እነዚህ እሳቸው በጣም የታደሉ ናቸው። እድሜያቸውን ለማጣራት ግን only way I think medical እንትን legal document ኦችን በማጣራት፣ ሌላ መንገድ አለ ለማለት በጣም ይከብዳል።
እንደው አሁን አንተ 108 ዓመት እድሜ ነኝ ብሎ ቢመጣ እንደ ዶክተርነት ምንድነው መጀመሪያ የምጠይቃቸው ጥያቄ?
ታሪካዊ የሆኑ ነገሮች ነው እንግዲህ basically።
እስኪ ጠይቃቸው፣ አሁን እየሰሙ ነው።
እንግዲህ ያን በዛ ጊዜ ያለውን ታሪክ ማጥናት ያስፈልጋል፣ ማወቅ ያስፈልጋል። የዛሬ 108 ዓመት ማለት probably ወይ አጼ ምኒልክ ወይም ከሳቸው ቀጥሎ ልጅ ኢያሱ ያሉበት ጊዜ ነው የሚሆነው።
ጣውን ዘመን። ጣውን።
ጣውን።
አዎ፣ ጣውን ዘመን።
የጣውን የሚባል ዘመን ነበረ።
አዎ፣ ረሃብ በጣም የነበረበት በዛ ዘመን ውስጥ ነው ተወለድኩ። ለዚህ ነው ስሜም የተባለ።
አዎ፣ ስሞት ማን የተባለው?
ርጃል የተባለ ስሜ።
ርጃል ምን ለማለት ነው?
ርጃል ማለት ሰዎች እንደማለት ነው። ሰው ስለሌለ፣ ብዙ አደጋ ስላለ እናቴ እና አባቴ ብቻ ነው ቤት ውስጥ ቀርቶ የነበሩ በዛ ወቅት እና በጣም
ስለዚህ ከአጼ ምኒልክ ጊዜ በፊት ጣዖ የሚባል
አይደለም። በምኒልክ መጀመሪያ፣ ምኒልክ የመጀመሪያ አንድም ረሃብ ነበረ፣ ድርቅ ነበረ፣ ከብቶች አልቆ አሉ። የመጀመሪያ ምኒልክ
ያ የመጀመሪያ ምኒልክ የንጉስ ጊዜ ነው። ትክክል ነው።
ትክክል ነው። ኦ፣ ያኔ እኔ የተወለድኩት ነው የሚሉት። እኔ 77ቱን ድርቅ ነው የማውቀው እኔ ዶክተር።
ያው በታሪክ እንግዲህ ያው ብዙ መላምቶች ቢኖሩም በጣም ከፍተኛ ከብቶች አልቀውበት በጣም ከፍተኛ ድርቅ የነበረው I think ከ1880 እስከ 1990ዎቹ ውስጥ ያለ ጊዜ ነው። ከፍተኛ ረሃብ ኢትዮጵያ ላይ ነበረ። በጣም
እባክህ እንደምንም 201903 አድርግ ዶክተር። በዚህ ባት አውጥቼ ነው እኔ 108 ነው ያዝኩት እና የተወለድኩት በዛን ሰዓቱ። አንተም ዶክተር አንቱ ሊበሎትና
አንቱ እንዴ በ108 ነው።
የምርመራ ውጤቱ፣ የኔ የምርመራ ውጤት ያረጋገጠብኝ 103ቱ ሳይሆን እነዚህ ኮሪያዎች ነው ወስዶ ያስመረመሩ። ዘረመል ምርመራ የሚባል አለ። ከጥርስና ከቆዳ ተወስዶ ናሙና በተመረመረ ወደ 130 ምናምን አገቡብኝ እና እባካችሁ እሷም ባት አድርጉልኝ ነው አልኩት።
ተቆርጦ ነው ጭራሽ 108 ያረኩት ነው እንጂ ህዝቡ ጉድ እያላስቸገረ ነው የሚሉት እሳቸው።
ጡረታ ለመውሰድ ሲሄድም ይታሰር ነበር።
አዎ፣ ትንሽ ለየት ያለ ነው። እኔ አሁን በማመንና ባለማመን ውስጥ ላለው ሰው እንዲህ ነው ለማለት በጣም ስለከበደ ነው። ዶክተር፣ ሳይንሱስ ምን ይላል? እንዲህ አይነት ነገር ሊያጋጥም ይችላል?
ማለት እድሜ ከ110 በላይ ብዙ record ኦች አሉ በዓለም ላይ። በጣም ትልቅ surprise አይደለም በእኛ ሀገር።
ባለፈው እንዴ 115 የጃፓኗ ሴትዮ ድዳቸው አልቆ እንዴ እንዲህ አይነት
አብዛኞቹ የሚኖሩበት state ያው እንደዚህ በጣም healthy የሆነ state አይኖርም። ደክመው በዊልቸር የሚሄዱ ወይም ደግሞ ብዙ support የሚፈልጉ ነው የሚሆነው ብዙ ጊዜ ከ100 ዓመት በላይ ሲሆኑ ማለት ነው። ግን እስከ 121 ዓመትም record ብዙ ሰዎች አሉ በዛ record።
በተለይ Far East ጃፓን፣ ኮሪያ እድሜ even normal life expectancy የሚባለው የ average የሰዎች እድሜ 87 እና 88 ዓመት ነው። ያ ማለት ከ100 ዓመት ማለፍ ብዙ surprise ያልሆነባቸው ሀገሮች አሉ። ለእኛ ሀገር ግን life expectancy ው 59 እና 60 ለሆነበት ሀገር 100ን ማለፍ ያው በጣም ትልቅ ነገር ነው። በተለይ ደግሞ በዚህ ጤና ላይ መገኘት፣ ሙሉ ጤነኛ ሆኖ ራስን ችሎ push up መስራት ያው
ትንሽ አስቸጋሪ ነው። ለማንኛውም እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ ዶክተር፣ እግዚአብሔር ያክብርልኝ። ዶክተር
ባት ውስጥ እንዲገባ
ጭራሽ 130 እኮ ሊገቡ ነው።
አንተ ምን ሆነ
እንዴ?